የእጅጋየሁ ሽባባው ጂጂ አዲስ የተባለ ስራው ዓለም አቀፍ መወደድ አትርፏል። በግላዲያተር 2 ፊልም ላይ በማጀቢያነት እንደቀረበ የተነገረለት የስራዋ ከሌሎች በተመሳሳይ ደረጃ ከቀረቡ ስራዎች ልቆ የዓለማችንን የጥበብ አፍቃሪያን ጆሮ እንደ ሳበ አዲስ ኢንሳይት ጽፏል። ግላዲያተር 2 የተባለው ፊልም እነ ግሬግሰን ዊሊያምስ በርካታ ባለሙያዎችን ያሰባሰቡበት ተወዳጅ ፊልም ነው። በህዳር ወር 2024 እንደወጣ የተዘገበለት የእጅጋየሁ ሽባባው የፊልም ማጀቢያ ሙዚቃ ባህሉንና የሙዚቃ ጣዕሙን የጠበቀ ነው ተብሏል። በዚህም መሰረት ውዷ ሙዚቀኛችን ዛሬም ድረስ መዝፈን እንደምትችል ተረጋግጧል። የእጅጋየሁ ሽባባው ሙዚቃ የሚያጅበው ግላዲያተር 2 የተሰኘ ፊልም ሪድሊ ስኮት ያዘጋጀውና በቅርቡ በቲያትር ቤቶች መታየት የጀመረ ፊልም ነው። እጅጋየሁ ሽባባው ጠይም ናት፣ ብዙ አትኳኳልም፣ እዩኝ እዩኝ ስሙኝ ስሙኝ አትልም። ግን በኢትዮጵያውያን ዘንድ ስሟ ሳይነሳ ዘፈኖቿ ሳይደመጡ አድራ አትውልም። በአንድ ጣፋጭ ዘፈኗ ስንኞች ውስጥ ሳላየው አላድርም አይነጋም ሌሊቱ ጀንበሯን ቀድሜ ደርሳለሁ ቤቱ የምትለን ባለ ድምፀ መረዋ ከያኒት ላለፉት 27 መስከረሞች የኢትዮጵያ ሙዚቃ ራስ ናት። እጅጋየሁ ሽባባው በትውልድ ቀይዋ የበቀሉት የቅኔ ፈጣሪው ተዋናይ ወይም ቀኝጌታ ዮፍታሔ ንጉሴ በሌሉበት በሀገሯ ላይ በቃላት የተደመመው ጋሽ ጸጋዬ ገብረ መድኅን ባረፈበት የ20ኛው ክፍለ ዘመን መጨረሻ 10 ዓመት ብቅ ብላ ቅኔን ከዜማና ሙዚቃ መሳሪያ ጋር ያዋሃደች ክስተት ናት። እንደሷ ገጠሬነትን በተባበሩት የአሜሪካ ግዛቶች እየኖረ የኳለ ከያኒ አይታወቅም። ኒውዮርክ ተቀምጣ ቻግኒን የዘፈነችልን ጠቢብ በሚሲሲፒ ተማርካ አባይን አልዘነጋችም። እጅጋየሁ ሽባባው ከፍታዋ በአድዋ ልክ ውበቷ የአበሻ መልክ ኪነቷ የአፍሪካ ገጽ ነው። ጥቁሮች የሰውነትን መስመር ያሰመሩበትን ታላቅ ድል በዘፈን ገልጠዋለች። ባለቅኔዋ ሶሪት በአንድ ተወዳጅ ሙዚቃዋ ላይ ያገቡሻል ይፈቱሻል አሁንም ድንግል ነሽ የምትለን አገሯን አቢሲኒያ በጣም የምወዳት ሀገር ኢትዮጵያ ናት፣ አቢሲኒያ የጥንት ስሟ ነው በማለት አፍሪካን ፖፕ ለተሰኘው መጽሔት አዘጋጅ ታስተዋውቀዋለች። ከያኒዋ ስለ ራሷ ስትናገር ደግሞ የተወለድኩት በኢትዮጵያ ቻግኒ ተብላ በምትጠራ ትንሽዬ ከተማ ብዙ አባላት ባሉት ቤተሰብ ውስጥ ነው። ከልጅነቴም ጀምሮ እያንጎራጎርኩ ነው ያደግኩት። በጣም አስደሳች የልጅነት ጊዜ ነው ያሳለፍኩት። ዘፋኝነቴን በተፈጥሮ ነው ያገኘሁት። ገና ሕፃን ልጅ ሳለሁ ስዘፍን የሚሰሙ ቤተሰቦችና አካባቢ ሰዎች ወደፊት ጎበዝ ድምፃዊት ልሆን እንደምችል ይሰማቸው ነበር። በዚያ ላይ ደግሞ ዙሪያዬን የተከበብኩት በቤተ ክርስቲያን መዝሙሮችና በባህላዊ ዘፈኖች ነው። ከዚያ በኋላ የትውልድ አካባቢ ለቅቄ ወደ አዲስ አበባ ተጓዝኩ። እዚያ ደግሞ በርካታ ምርጥ ምርጥ የዘመኑ ሙዚቃዎችና የሀገሪቱን ተወዳጅ ድምፃውያን በቅርብ ርቀት መመልከት ቻልኩኝ። ይህም በውስጤ ከፍተኛ መነቃቃትን ፈጠረብኝ። በዚያን ወቅት የተለያዩ የአፍሪካ ሙዚቃዎችን አጽንኦት በመስጠት አዳምጥ ነበር። በተለይም ደግሞ ከኢትዮጵያ ወደ ኬንያ ካመራው በኋላ የበለጠ በዚህ በኩል ልሳብ ችያለሁ። ወደ አሜሪካ ከማምራቴ በፊት 2 ዓመታትን በኬንያ አሳልፌያለሁ። ያ ወቅት የሙዚቃ እውቀት አድማሴን ያሰፋሁበት ነው። ያ ዘመን ራሴን ወደ ዓለም ሙዚቃ እንዳቀርብ ረድቶኛል ብዬ አስባለሁ። ወደ አሜሪካ ከመጣሁ በኋላ ደግሞ ከተለያዩ አንግሎች የተለያዩ ጉዳዮች የሚያወሩ የራሴን ግጥሞች መጻፍ ጀመርኩ። ለዚህ ደግሞ በትውልድ መንደሬ በአዲስ አበባ፣ በኬንያና በአሜሪካ ያገኟቸው የህይወት ተሞክሮዎች ብዙ ረድተውኛል። ከዚህ ሁሉ ጀርባ ደግሞ ቃላት ገልጾ የማይጨርሰው የፈጣሪ እርዳታ አለ። ይህ ትልቁን ስፍራ የሚይዝ በመሆኑ መዘንጋት የለበትም ትላለች። ጋዜጠኛ የጥያቄዎች ቋት ነው። እሱ በሚወረውራቸው ጥያቄዎች የተጠያቂው ልብ ይደማል። ሲደማም እንደሚከተሉት የእጅጋየሁ ሽባባው ያሉ አሳዛኝ ቃላት ይወጡታል። የአፍሪካን ፖፕ መጽሔቱ ጋዜጠኛ ለእጅጋየሁ በዚህ 10 ዓመት ውስጥ ምን ያህል ጊዜ ወደ ሀገርሽ ተጉዘሻል የሚሉ መራራ ቃላት አሻገረ። ቀጥተኛዋ ሴት ተረባበሸች። ከአትላንቲክ ማዶ የምትናፍቃትን ውብ ሀገሯ እያሰበች አሁን ገና ሆዴን የሚያባባኝን ጥያቄ ጠየከኝ። ከሀገሬ ከወጣ ወዲህ አንድም ጊዜ ተመልሼ ሄጄ አላውቅም። ይህ ሊሆን የቻለው ግን በእኔ ፍላጎት ሳይሆን በአጋጣሚዎች አለመመቻቸት ነው። ነገር ግን ሀገሬ ሁሌም ትናፍቀኛለች። በተለይም ደግሞ የትውልድ መንደሬንና ገጠሩን ሳስበው እምባዬ ይመጣል አለች። ይህም ባለች በ4 ዓመታት ልዩነት ግን ወደምትሳሳላት ሀገሯ ኢትዮጵያ መጥታ ከወይዘሮ መዓዛ ብሩ ጋር በሳቅ እየተፍለቀለቀች የደስታዋን ጠገግ አስደምጣናለች። ከዚያ መልስ ያለፉት ዓመታትና የባህር ማዶ ኑሮዋ ሌላ ናፍቆትና ሰቆቃ የተስተናገደባቸው ናቸው። ከኤንቢሲ ኢትዮጵያ ጋር የሙዚቃ ንግስቷን በሚዘክር ዘጋቢ ትዕይንት ላይ ቆይታ ያደረጉት የልብ አድናቂዋ ጋዜጠኛ ጥበቡ በለጠ፣ የወንዟ ልጅ ገጣሚዋ አያልነህ ሙላቱ፣ የዜማ ደራሲው አበበ ብርሃኔ እጅጋየሁ ሽባባውን ወደ ሀገርሽ ነይ እንዲሉ አልተጋበዙም። ጋዜጠኛ ጥበቡም ሆነ ገጣሚው አያልነህ ሙላቱ የአቅማቸውን ያህል ቃላት አምጠው ነይልን ናፍቀሽናል አሏት። ገና በልጅነቷ እንዳያት የተናገረው ጋሻ አያልነህ ሙላቱ ሳልሞት ልይሽ እያለ አንጀት በሚበላ ቃና ተማጸናት። የዜማው ጌታ የባለ ክራሩ የኢትዮጵያ ዘፈኖች ወዝ የአበበ ብርሃኔ አንደበት ግን ለገመ። የከያኒው ቃል ሳይወጣ እንባው ቀደመ። አበበ ብርሃኔ የጎደለውን የሞላው በዚያች ወደ እምባቦይ በምትመራ ክራሩ ነበር። ትዝታን ቃኘባት። ያለፉት ጥቂት ዓመታት ለእጅጋየሁ ሽባባው ጥቁር ነበሩ። በመጀመሪያዎቹ 10 ዓመታት ካመረተቻቸው ድንቅ የሙዚቃ አልበሞች ሌላ ማምጣት አልቻለችም። በአገሯ መዲና አዲስ አበባ ወይም እንደ ቻግኒ በተፈጥሮ በታደለችው የጎጃም እመቤት ባህር ዳር ያላም ዝነኛዋን አቀንቃኝ አስቴር አወቀን በፍቅር በፍቅር ነበር የምወዳት፣ ያለምንም ማጋነን ከአስቴር ፍቅር ይዞኝ ነበር፣ ከአስቴር አወቀ ሙዚቃዎች የያዘ ፍቅር አሁንም ድረስ አልለቀቀኝም በምትልላት አርአያዋ የትውልድ ከተማ ጎንደር የዘፈን ድግስ አላዘጋጀችም።
ባለቅኔዋ ዝም ጭጭ እንዳለች ነበረች። ክፉም ደጉም ንጉስ እንዳመጣጣቸው መጥተው ሄደዋል። አባይ ወንዛ ወንዙ ብዙ ነው መዘዙ ያለችለት ጊዮን በጉባ በረሃ እየተገደበ ይገኛል። ዘመን አመጣሽ የዘር በሽታ መድኃኒት አለው የማታ ማታ ያለችለት ህመም በቴዎድሮስ ካሳሁን ገርማሞ የኢትዮጵያዊነት አሁን ነው ተራው ተብሎለታል። በዚህ ሁሉ ነውጥ ውስጥ ግን ይህቺ በአማርኛ ቋንቋ የዓለምን የሙዚቃ አድማጮች ጆሮ ጎትታ ለመደመጥ የቻለች የአገው ምድር ኮከብ ፀሐይ ብላ ከሰየመቻት የመጀመሪያ አልበሟ ተነስታ 7 በሚደርሱ የሙዚቃ ጥቅሎቿ የ3000 ዓመት እመቤት የምትላትን አገሯ ለዛ በኪነ ጥበብ ጠቅልላ እየተደመጠች አለች። ትዳሯ ባይሰምር እንደ ልቧ ሀገሯ ላይ ባትንሸራሸር በቀደመ ዝናዋ ልክ ዛሬም ባትዘፍን ባታንጎራጉርም አንዴ እንደ ሰሜን ዋሊያ ከፍታዋ ላይ የተሰቀለች ንግስት እንደሆነች የትውልድን ጅረት አቆራርጣ እንደ ኢትዮጵያ እድሜ ለዘላለም ትኖራለች። የዛሬው የበነገራችን ላይ የቴሌቪዥን ዝግጅት ባለቤት ጋዜጠኛ ደረጀ ኃይሌ በወጣትነቱ የሚጠቀምበት የብዕር ስም ኃይለ ዘበቅሎ ቤት ይባል ነበር። ይህንኑ የብዕር ስሙ የራሱ እንደነበረ ለቤታችን ዘጋቢም ነግሮታል። ታዲያ ደረጀ ኃይሌ ከዛሬ 22 ዓመት በፊት በ1994 ዓ.ም የዛኔዋን የአፍሪካና የዓለም ሙዚቃ ኮከብ እጅጋየሁ ሽባባው የኔ አባትን አግኝቶ በኢትዮጵ መጽሔት ላይ የቃለ መጠይቅ አድርጎላታል። ጂጂ አዲስ አበባ ስትገባ የ16 ዓመት ልጅ እንደነበረች የሚገልጽልን ጋሽ ደረጀ ኃይሌ ያኔም መንፈስና ልቦናዋ በአንዳች መግነጢሳዊ ኃይል ተነጠቁ፣ በሩቅና ረቂቅ ምስጢር ተመሰጡ ብሎ ውብ የቃላት ስደራውን ይቀጥለዋል። በቃ የሆነውም ይኸው ነበር። ቀልብና ስሜቷ ለጥበብ ተገዙ፣ ለሙዚቃ ታዘዙ። ነፍሷን ለኪነት ሰጠች። እናም ታገለች፣ ጣረች፣ ደከመች፣ ለፋች፣ እንደገናም ጣረች። አዲስ አበባ ግን ይችን ጎጃሜ ፊት ነሳቻት፣ እድሉን ነፈገቻት። ያኔ በቃ ቆረጠች። እናም ያ ጽኑ ልቧ ወሰነ። ውሳኔዋም ተብትቦ ወስዶ ሞያሌ አሸዋ ላይ እግሮቿን አሳረፈው። መሬትና ሰማይ እየገጠሙ በሚመስልበት በዚያ ሐሩር፣ በዚያ ቆላ፣ በዚያ ንድድ ያለ በረሃ ሰንጥቃ ኬንያ ገባች። ድሬ እንዲህ ካለ ውብ አገላለጽ መለስ ሲልና በቀጥታ ወደ ቃለ ምልልሱ ይመራናል። ያኔ እድሜሽ ምን ያህል ነበር ሲል ጠይቃታል። 19 ዓመቴ በማለት መልሳለት ይቀጥላሉ። ዘመኑስ 1984። ያኔማ መንገዱ ሁሉ ክፍት ነበር። ለምን በአውሮፕላን አልሄድሽም? ማለቴ በህጋዊ መንገድ። አየህ ጉዞዬ ምስጢራዊ ነበር። ምስጢራዊነቱ ግን ለወላጆቼ ነው። አባቴም እናቴም እንዲሰሙ አልፈልግም። በተለይም አባቴ የያዝኩትን መስመር አልወደደልኝም። Art ና አርቲስት ብሎ ነገር ስሜት አይሰጡትም። በዚህ ረገድ እናቴ የተለየች ናት። እንዲያውም ለጥበብ ስራዎች በጣም ቅርብ ናት ማለት እችላለሁ። ደግሞም ብዙውን ጊዜ ትደግፈኝና ታበረታታኝ ነበር። ሆኖም ግን ወደ ኬንያ ጠፍቶ መሄዱን እሷም አትወደውም ይሆናል የሚል ግምት አደረብኝ። በአይሮፕላን ያልሄድኩት ደግሞ ገንዘብ ስላልነበረኝ ነው። በዚያን ወቅት ወላጆችሽ የት ነበሩ? እነሱም እዚያው ቻግኒ ናቸው። ታዲያ አዲስ አበባ ከማን ጋር ትኖሪ ነበር? ሌሎች ቤተሰቦቻችን ነበሩ። እነሱንም ሸውደሽ ነው የሄድሽው? ማንም አላወቀም ከአንድ ሰው በስተቀር። አንድ ሰው? አዎን፣ አባ ወልደ ትንሳኤ። ማናቸው ደግሞ አባ? አባ ወልደ ትንሳኤ ለፋሚሊያችን ወዳጅ የሆኑ ሰው ናቸው። እንደ አባት ነው የምናያቸው። በጣም ሲበዛ ግሩም ሰው ናቸው። የመሄዴን ነገር ያጫወትኩት ሰው ቢኖር እሳቸው ብቻ ናቸው። መጀመሪያ ስነግራቸው ፈጽሞ አይደረግም ብለው ተቃወሙኝ። ሀሳቤ እንደማልቀይር ሲረዱ ግን በይ ጠዋት ነይ በማለት አሰናበቱኝ። እና ጠዋት ስትሄጅ? አልሄድኩም። በእህቴ በኩል ደብዳቤ ሰደድኩላቸው። ምክንያቱም አንድ መላ ፈጥረው አድረው ያስቀሩኛል የሚል ስጋት ነበረኝ። ስለዚህ መሄዱን አልፈለግኩትም። እና በደብዳቤሽ ምን አልሻቸው? አባ ስለ እኔ እንደሚያስቡና እንደሚጨነቁ ይገባኛል። ከስደት ምንም ጥሩ ነገር እንደማይገኝ አውቃለሁ። ግን ስሜቴ ሂጂ ሂጂ እያለኝ ነው። ይህን ስሜቴ ማሸነፍ አልቻልኩም። በእርግጥ ጉዞዬ የተቃና ላይሆን ይችላል። ቢሆንም በመሄዴ ቆርጫለሁ እና ዛሬ በመቅረቴ እንዳያዝኑብኝ የሚል ደብዳቤ ጻፍኩላቸው። እሳቸውም ማስታወሻ ቢጤ ላኩልኝ። ምን የሚል? ልጄ አላዝንብሽም፣ ይልቅስ መፍራት የእናትና አባት ሐዘንን ነው። የእናት ሐዘን ቅስም ይሰብራል፣ የአባትም እንደዚሁ። ለእኔማ ሁሉን ምስጢርሽን ነግረሽኛል፣ ለእነርሱም እነግራቸዋለሁ። በሄድሽበት ይቅናሽ ልጄ። እስቲ ስለ ጉዞሽ ንገሪኝ። አውቶቡስ ተሳፈርኩ፣ ሻሸመኔ ገብቼ አደርኩ። ከዚያም ያቤሎ ደረስኩ። በአጋጣሚ እዚያው አውቶቡስ ውስጥ የተዋወቅኳት አንዲት ሶማሌ በጣም ተግባብተን ስለነበር ያቤሎ ስንደርስ ሆቴል አታድሪም ብላ ቤቷ ወሰደችኝ። በእውነቱ ጥሩ አድርጋ ነበር ያስተናገደችኝ። ልብሶችን አውላልቄ እሷን ድሪያ ለበስኩ። በቅቤ ታሽቶ የተቆላ ቡና ቀመስኩ። ፍትፍቱም አልቀረ። ሴትዮዋ ነጋዴ ናት። እንዲያውም አብዛኛውን ኑሯ ታንዛኒያ ውስጥ እንደሆነ አጫውታኛለች። ይሄኛው የዘመዶቿ ቤት መሆኑ ነው። በነጋታው ወደ ሞያሌ ሸኘችኝ። ከስንት ውጣ ውረድ በኋላ ኬንያ ገባው። የኬንያ ሕይወትሽ ምን ይመስል ነበር? የነበርኩበት አካባቢ ሙላንኩባ ይባላል። መጀመሪያ እንደደረስኩ ያረፍኩበት ሰፈር ነው። በአካባቢው በርካታ ኢትዮጵያውያን ይገኛሉ። ሙላንጎ ኩባ፣ ኦ እንዴት ያለ አስቀያሚ ስፍራ መሰለ። ጥንትም እንዲያ ነበር አሉ። ሙላንጎ ኩባ ትልቅ በር ማለት ነው። በድሮ ጊዜ ባሮች ወደ ከተማ ሲገቡና ሲወጡ አቧራና ጭቃቸውን የሚያራግፉበት ቦታ ነው። አሻራው ግን አሁንም ድረስ አለ። የቆሻሻው ክምር ከፎቆቹ እኩል ነው። ሙላንጎ ውስጥ ሌብነት፣ አሽሽና ሌሎችም መጥፎ ነገሮች በሙሉ የተለመዱ የየዕለቱ ክንውን ናቸው። በቃ።
የወንጀል ማዕከል ልትለው ትችላለህ። በአፍሪካ የመጨረሻው አስቀያሚ ስፍራ ሙላንጎ ኩባ ነው ለማለት ያስደፍራል። ሙላን ሕግ የለም፣ ፖሊስ ዝር አይልም። ራሱ ፖሊሱ ለሕይወቱ ይፈራል። ቀን በቀን ሰው በጩቤ ሕይወቱን ያጣል። ስርቆት የተለመደ ነው። ይህ አይገርምህም? የሚደንቀው ነገር ሰርቀህ ከተያዝክ በድንጋይ ትወገራለህ። ቤንዚን አርከፍክፈው ያቃጥሉሃል። ቲማቲም የሰረቀ ሕፃን ከዚህ መከራ አያመልጥም። ስረቅ ግን እንዳትያዝ ይመስላል ነገሩ። መስረቁ ሳይሆን መያዙ ነው ኖሩ። ምን ያህል ጊዜ ቆየሽበት? ኦ፣ እዚያ ገሃነም ውስጥ የቆየሁት ለ2 ሳምንታት ብቻ ነው። ለነገሩ 2 ሳምንት በገሃነምኛ 2 ዓመት እንደማለት ነው። ሳቀች። ከዚህ በኋላ ነው ወደ ናይሮቢ የገባሁት። ከሌሎች ኢትዮጵያውያን ጋር በመሆን አንድ ቤት በጋራ ተከራየን። ገንዘብስ? አሜሪካ የምትኖር እህት ነበረችኝ። እሷን contact ማድረግ ጀመርኩ። በየጊዜው ገንዘብ ትልክልኝ ነበር። አንዲት የሴት ጓደኛም አፈራው። እየተቀራረብን ስንመጣ ያለኝን የሙዚቃ ፍቅርና የመዝፈን ፍላጎቴን አወቀችልኝ። ይገርምሃል፣ ኬንያ ውስጥ ከመሽሩምስ ባንድ ጋር ያገናኘችኝ እሷው ነበረች። ከመሽሩምስ ጋር ሰርተሻል? አዎን፣ የራሴን ባንድ እስካቋቋምኩበት ጊዜ ድረስ ከእነርሱ ጋር ስሰራ ቆይቻለሁ። የራስሽን ባንድ ነበረሽ እንዴ? ቅድም እንደነገርኩህ እህቴ በየጊዜው ነበር ገንዘብ የምትልክልኝ። ያ ገንዘብ ደግሞ ምንም ነገር ሳይቆነጠርለት ይጠራቀም ነበር። በዚያ ላይ የእናቴ እርዳታ ቀላል አልነበረም። እዚያ ድረስ ሁሉ መጥታ ትጠይቀኛለች። የእናቴን ነገር ቶ ኦ በጣም በጣም እጅግ በጣም አገዘችኝ። እንግዲህ ተመልካቾች፣ ሙሉውን የጂጂንና የደረጀ ኃይሌን ቃለ መጠይቅ በኢትዮጵያ መጽሔት ቅጽ 3 ቁጥር 32 ጥር 1994 ዓ.ም በጥበብ አምድ ላይ የወጣውን አፈላልጋችሁ እንድታነቡ ጋብዘናችሁ ወደ ሌላው የእጅጋየሁ ሽባባው ጉዳይ እንሻገር። ከነገራችን ጋር የነእጅጋየሁ ሽባባው ቤተሰብ ፍጹም ዝነኛና አነጋጋሪ ነው። ከሁሉም በላይ እህትማማቾቹ እጅጋየሁ ሽባባውና ሶፊያ ለየት ይላሉ። እዚህ ላይ የሶፊያን የቀድሞ የትዳር አጋር ወዳጄነህ መሐረነን ጨምሩበት። ዝናው በቀላል ሚዛን የሚለካ አይደለም። ሶፊያ ሽባባው ዝነኛ የ gospel ዘማሪት ናት። ኢየሱስን በተለየ ትወዳለች። ነፍሷን በገነት ያኑርልንና ትዕግስት ሽባባው የምትባል ዘፋኝ እህትም ነበረቻቸው። ከበላይ ዘለቀ ከተሰቀለው ይሻላል ሽፈራው ሶማ የቀረው የሚለውን የጎጃም የጸጸት ስንኝ አያ በለው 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 ከሚል ምርጥ ዜማ ጋር የምትዘፍንበት ሸጋ ስራ አላት። መታወሻዋ እሱ ነው። ፍሬ ዓለም ሽባባው ባለስልጣን ናቸው። የኢትዮጵያ ሕብረት ስራ ኮሚሽን ኮሚሽነር፣ በአንድ ወቅት ከአፍሪካ 100 ተጽዕኖ ፈጣሪ ሴቶች መካከል አንዷ ነበሩ። ቤቱ የተጽዕኖ ፈጣሪዎች ነው አላልንም? አዎ፣ የተጽዕኖ ፈጣሪዎች ስብስብ ነው። እዚህ ላይ ደግሞ ዛዲግ አብርሃ ተቀላቅሏል። ዛዲግ አብርሃን ታውቁት የለ? ዛዲግ ማለት ባሳለፍነው ደም አፋሳሽ የትግራይ ጦርነት ጊዜ የኤርትራ ጦር ወደ ኢትዮጵያ ዘልቆ እንዳልገባ ለማዋሸት 1001% ድረስ ቁጥር የጠራ ካድሬ ነው። ዝለል ሲሉት እስከ የት ድረስ ከማለት ውጭ ለምን ብሎ የማይጠይቅ ወዳደር ነው ይሉታል የሚያውቁት። አንድ ለቤታችን መረጃ የሰጡ የብልጽግና አባል ዛዲግ ንጽህናውን እሳቸው hygiene የሚሉትን ነገር እንኳን አይጠብቅም ባይ ናቸው። ዛዲግ የአላማጣ ልጅ ነው። አባቱ መሀል አላማጣ ከተማ ላይ አይን ውስጥ የሚገባ ቤት አላቸው። ቤታችን ከወራት በፊት በነበራት የአላማጣ ቆይታ ያንን ቤት ተመልክተዋለች። ራያዎች ለዚህ ካድሬ ብዙም ክብር የላቸውም። ካከበሩም ሌላውን የአላማጣ ልጅ ጌታቸው ረዳ ካህሳይን ነው። ከበደ ጫኔ የተባለ ነባር ካድሬም እንዲሁ የአላማጣ ልጅ ነው። ለዚህ ይመስላል ዛዲግ ትኩረት ለመሳብ ብሎ ለአማራነቴ ለራያነቴ ሞታለሁ ሲል ከወራት በፊት ታዝበነዋል። ከአምስት በላይ ክልሎች ሆኖ ሊሸነሸን ነው በሚባልለት የአማራ ክልል ውስጥ ወሎ ክልል ሲሆን ፕሬዚደንት ሆናለህ ተብያለሁ ሲልም ሰምተነዋል የሚሉ አሉ። ለዚህ ደግሞ አዲስ አበባ ዩኒቨርሲቲ የተማሪዎች መዝናኛ ቤት ውስጥ ሴት እያማገጠ ሻይና ቦምቦሊኖ ይነግድ የነበረው ነጻነት የተባለ ግራ የገባው ሰው የወሎ ዴሞክራሲያዊ ፓርቲ የተባለ ጉድ ይዞ ለነዛዲግ መንገድ ከፍቷል። የዛዲግን ስም እንዲሁ በከንቱ አላነሳነውም። የእሱ ሚስትም የሽባባው ቤተሰብ አባል በመሆኗ እንጂ። በአንድ ወቅት የእጅጋየሁን አሳዛኝ የጎዳና ላይ ምስል አውጥታ በመበተን አንጀታችንን ያንጠለጠለችው እሷ ናት። መሀሌ ሽባባው ትባላለች። ይሄ የሽባባው ቤተሰብ አስገራሚ ነው ያልኳችሁ ለዚህ ነው። ራሳቸው አባትየው ሽባባው የኔ አባትም በአገው ብሔርተኝነት ይታማሉ። ባህር ዳር ካለው ድብ አንበሳ ሆቴል በተጨማሪ በመተከል አካባቢ እርሻ እንዳላቸው እንሰማለን። ሶፊያም ከብዙ ከብቶቻቸው መሃል አግኝታ አስተዋውቃቸው አሳይታናለች። እናትየይቱ ተናየ ስዩምስ ቀላል ሴት መሰለቻችሁ? እጅጋየሁ ሽባባው ስትናገርላቸው እንደሰማነው ፍቅር እስከ መቃብርን የሚያህል ምርጥ ልቦለድ ጽፈው አስቀምጠዋል። ደግሞ አቶ ሽባባው የኔ አባት ከአዲስ አበባ ጠልፈው እንዳገቧቸው ሰምተናል። እኒህ ቀደምት ቱጃር በአማራ ፖለቲካ ውስጥ እጃቸው ረጅም ነው። በተለይ እንደ አዲስ እየጎመራ ባለው የአገው ፖለቲካ ውስጥ ሚናቸው ቀላል እንዳልሆነ ይጠረጠራል። የአገው የክልልነት ጥያቄ ላይ ጠንካራ ድምፅ በማሰማት የሚታወቁት አላምረው ይርዳው ለጠቅላይ ሚኒስትር አብይ አህመድ ጉዳዩን በትኩረት እንዲመለከቱ ሲወተውቷቸው በአደባባይ ተመልክተናቸዋል። አብይም በዚያ ለመጨረሻ ጊዜ ከተቃዋሚ የፖለቲካ ፓርቲ አመራሮች ጋር ጠንከር ያለ ውይይት ባደረጉበት መድረክ ላይ ራሳቸው ጠቅላዩ የሚያውቁት ኮሚቴ ተቋቁሞ የአገው የክልልነት ጥያቄ ይጠናል ብለዋቸዋል። እዚህ ኮሚቴ ውስጥ ወይም ከጀርባ የእጅጋየሁ ሽባባው አባት እንደማይታጡ ይገመታል። ይህ የአገው የክልልነት ጥያቄ ከወሎ የክልልነት ወሬና ከዛዲግ አብርሃ የወሎ ክልል አስተዳዳሪ ትሆናለህ ተብያለው ወሬ ጋር ይሰናሰላል። ይህ ጉዳይ ከተሳካ የነጂጂ ቤተሰብ በኢትዮጵያ ሁለተኛውን ትልቅ ክልል ተከፋፍሎ ሊመራው ነው ማለት ነው።
አባቷ የአገው ብሔራዊ ክልላዊ መንግስት፣ ዋርሳዋ ዛዲግ አብርሃ የወሎ ክልላዊ መንግስት ፕሬዝደንት ይሆናሉ እንደማለት። መቼስ የቤተሰብ ለጨዋታ ይመቻል። እንደ እጅጋየሁ ሽባባው ግጥሞች ቅኔ ነው። በነካኩት ቁጥር አዳዲስ ትርጉም ይሰጣል። ለዛሬ ያህል እንዲህ ከተፈታተሽ ነው ይበቃል። ለታላቋ የሙዚቃ ባለቅኔ በኒውዮርክ የህንፃ ጫካ ውስጥ ሆና ጎስቋላዋን አገሯና ሸማ ነጠላውን ላልዘነጋችው ደርባባዋ የኢትዮጵያ ልጅ እጅጋየሁ ሽባባው የኔ አባት ፍጹም የሆነ ጤና ተመኝተን ልጅነቷን፣ የኬንያ ስደቷን፣ ዝነኛውን ቤተሰቧ እንዲሁም ያ ቤተሰብ በኢትዮጵያ ማህበረ ፖለቲካ ውስጥ ያለው ሚና የዳሰስንበት ዝግጅት ተጠናቋል። የዚህ ዝግጅት መነሻ ምክንያት የሆነውን Gladiator 2 የተባለ ፊልም ፈልጋችሁ ተመልከቱት። ያያችሁት ካላችሁ በአስተያየት መስጫው ላይ የተሰማችሁን ስሜት ንገሩን። ሰናይ ጊዜም።